የምንገኘው የዓመቱ 13ኛ ወር በሆነችው ጳጉሜ 2 ላይ ነው። በሀገር አቀፍ ደረጃ ይህችን ወር በተለያዩ መርሃ ግብሮች ለማሳለፍ በተወሰነው መሰረት የዛሬው ቀን የአምራችነት ቀን ተብሎ የተሰየመ ሲሆን ትላንት ደግሞ የበጎ ፍቃድ ቀን ሆኗል። የዛሬው የማለዳ ዜናዎቻችንም በአብዛኛው በእነዚሁ የበጎነት ተግባራት ላይ ያተኮሩ ይሆናሉ። ቀዳሚ የምናደርገውም ይህንን ነው። አቢሲኒያ ባንክ በተጠናቀቀው የ2014 በጀት ዓመት ለተለያዩ ማህበራዊ አገልግሎቶች የሚውል የ66 ሚሊዮን ብር ድጋፍ ማድረጉን አስታውቋል። ባንኩ ማህበራዊ ግዴታውን ከመወጣት አንጻር ሰጥቻለሁ ያለው የገንዘብ ድጋፍ ለልብ ህሙማን መርጃ፣ ለኩላሊት እጥበት እንዲሁም በተለያዩ አካባቢዎች ያሉ ዜጎችን ያካተተ መሆኑ የተገለጸ ሲሆን ከባንኩ ባለፈም ሰራተኞችም ከኪሳቸው የተለያዩ ድጋፎችን እያደረጉ ስለመሆኑ ተገልጿል። ከሰራተኞች ድጋፍ ውስጥ የምስራቅ ዲስትሪክት ሰራተኞች ከደሞዛቸው ከ1 ሚሊዮን ብር በላይ በመሰብሰብ በዛሬው ዕለት ለጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል የተለያዩ ቁሳቁሶችን እንዲሁም ማዕድ የማጋራት መርሃ ግብር አከናውነዋል። ከ120 በላይ ቅርንጫፎችን በስሩ የያዘው የምስራቅ ዲስትሪክት ሰራተኞችም በዚህ የድጋፍ መርሃ ግብር ከጌርጌሴኖን ባለፈ ባለፉት ቀናት ሌሎችን ማዕከላት በተመሳሳይ ሲያግዙ መቆየታቸውና ይህ ስራ በቀጣይም ተጠናክሮ እንደሚቀጥል ነው የተናገሩት። ከዚሁ የበጎ አድራጎት ስራ ጋር በተያያዘ ጌርጌሴኖን የአእምሮ ህሙማን መርጃና ማገገሚያ ማዕከል በመጪው መስከረም ወር ለህሙማኑ መገልገያ የሚሆን የራሱን ህንፃ ግንባታ እንደሚጀምር አስታውቋል። ማዕከሉ በአሁኑ ወቅት በስሩ ወደ 550 ገደማ የአእምሮ ህሙማን አገልግሎቱን እንዲያገኙ እያስቻለ መሆኑን ያስታወቀ ሲሆን ከዚህ ቀደምም ከ400 በላይ የአገልግሎቱ ተጠቃሚዎች ወደ ጤናቸው ተመልሰው ህብረተሰቡን እንዲቀላቀሉ ማስቻሉን አስታውቋል። ከዚህ በፊት በአዲስ አበባ መስተዳደር ከሊዝ ነፃ መሬት አግኝቶ የነበረው ማዕከሉ ማሟላት ያለበት የግንባታ ፍቃድ ማጠናቀቁን ገልጾ በመጪው መስከረም ወርም የራሱን ህንፃ ግንባታ እንደሚያስጀምር አመልክቷል። ለዚህም ማህበረሰቡ በ6860 አጭር የጽሁፍ መልእክት መላኪያ መስመር ላይ አቅም በፈቀደው ድጋፍ በማድረግ ህሙማኑን እንዲደግፍና ለህንፃው ግንባታም የበኩሉን እንዲያደርግ ጥሪ ቀርቧል። መረጃዎቹ የረዴት እሸቱ ናቸው። ከዚህ ቀደም በአማኑኤል አካባቢ በተከሰተው የጎርፍ አደጋ ልጆቻቸውን ላጡ ቤተሰቦች የባለ ሁለት መኝታ ቤት መኖሪያና 150 ሺህ ብር እንደተሰጣቸው የአዲስ አበባ ኮሚኒኬሽን ቢሮ አስታወቀ። ድጋፉን ያደረገው የአዲስ ከተማ ክፍለ ከተማ አስተዳደር አዲሱን ዓመት ሀዘናቸውን ቀንሰው በዓሉን በደስታ እንዲያሳልፉ ከከተማ አስተዳደሩ ጋር በመነጋገር ያበረከተው ስጦታ መሆኑም ተነግሯል። በአደጋው ሁለት ልጆቻቸውን ያጡት ቤተሰቦችም በአስተዳደሩ ስለተደረገላቸው የቤትና የገንዘብ ስጦታ ምስጋና ማቅረባቸውን ከቢሮው ያገኘነው መረጃ ያሳያል። ዓመታዊው የሆሄ የስነ ጽሁፍ ሽልማት መርሃ ግብር ተካሄደ። በየዓመቱ በተለያዩ የስነ ጽሁፍ ዘውግ ላይ የሚገኙ ባለሙያዎችንና ድርጅቶችን የሚሸልመው ሆሄ የስነ ጽሁፍ ሽልማት መርሃ ግብር ዘንድሮም በተለያዩ የስነ ጽሁፍ ዘርፍ ላይ የሚገኙ ባለሙያዎችንና ድርጅቶችን ሸልሟል። የንባብ ባህል እንዲስፋፋ ለማድረግ ታስቦ በ2009 ዓ.ም የተጀመረው መርሃ ግብሩ በሶስት ዘርፎች ማለትም በረጅም ልቦለድ፣ በግጥምና በልጆች መጽሐፍት ዘርፍ በሚል መሸለም የጀመረ ሲሆን አሁን ላይ በ10 የተለያዩ የስነ ጽሁፍ ዘርፎች ሽልማት እየሰጠ መሆኑም ተገልጿል። ዘንድሮ የተካሄደውን አራተኛው የሆሄ የሽልማት መርሃ ግብርም በአዲስ አበባ ባህል አዳራሽ የተከናወነ ሲሆን መጽሐፍትን በማህበራዊ ሚዲያ ለአንባቢያን ተደራሽ በማድረግ ዘርፍ መጽሐፍ ለሁሉም የተሰኘው ተቋም፣ ስነ ጽሁፍን ለማህበራዊ አገልግሎት በማዋል በሚለው ዘርፍ ፖፑሌሽን ሚዲያ ሴንተር፣ በህፃናት መጽሐፍት ዘርፍ ደራሲ በኃይሉ ገብረ እግዚአብሔር፣ የዓመቱ ምርጥ የጥናትና ምርምር መጽሐፍት ዘርፍ ዲያቆን ዳንኤል ክብረት ከተሸላሚዎቹ መካከል ይገኙበታል። በየህይወት ዘመን ተሸላሚ ዘርፍ ደግሞ ደራሲ ገስጥ ተጫኔ የሆሄ ሽልማት የ2014 ዓ.ም ተሸላሚ ሆነዋል።